እሺ፣ አመሰግናለሁ። አበበ ሙላቱ እባላለሁኝ። ከአማራ ፋኖ ህዝባዊ ድርጅት ምክትል ህዝብ ግንኙነት መምሪያ ኃላፊና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዋና ህዝብ ግንኙነት መምሪያ ኃላፊ። እንግዲህ ያው ሰሞኑን አገዛዙ ወረዳዎችን እየለቀቀ እንዲሁም እየተመታ እየወጣ ያለበት ሁኔታ ነው ያለ። ይህንን አስመልክቶ አጠቃላይ በአማራ ክልል ላይ ያሉ የሚሊሻና የፖሊስ እንዲሁም አመራሮችን አባላት በተመለከተ የምህረት አዋጅ አውጀናል። እሱን በተመለከተ አጠር ያለ የአዋጁን አስመልክቶ አጠር ያለ መልእክት ለማስተላለፍ ያክል ነው። ጳጉሜ 3 13 2016 ዓመተ ምህረት ከአማራ ፋኖ ህዝባዊ ድርጅት የተሰጠ የምህረት አዋጅ። የአማራ ፋኖ ህዝባዊ ድርጅት የአማራ ህዝብ እየደረሰበት ያለውን ስርዓት መር የህልውና አደጋ ለመቀልበስ ሁሉን አቀፍ ትግል እያደረገ ይገኛል። ህዝባችን ባለፉት 50 ዓመታት በተለይም ደግሞ ላለፉት 3 አስርት ዓመታት በተካሄደበት የዘር ማጥፋትና የዘር ማጽዳት ተግባር እየመሩ ያሉ የብአዴን የአመራር ብልጽግና የብአዴን የአማራ ብልጽግና አመራሮች የጠላት ጉዳይ አስፈጻሚ በመሆን በራሳቸው ህዝብ ላይ መከራና ስቃይን ሲያደርሱ ቆይተዋል። ህዝቡም አንድ ወቅት የህዝቡን ግፍና በደል ሲገነዘቡ ይመለሳሉ በሚል ተደጋጋሚ ይቅርታ ሲያደርግና ለለውጥ እድል ሲሰጣቸው ኖሯል። በአሁኑ ሰዓትም የአማራ ፋኖ ትግል ወደ ከፍተኛ ደረጃ ተሸጋግሮ የአገዛዙ ሰራዊት በየቦታው በመደምሰሱና ቀሪውም ምርኮ በየቀኑ የፋኖን ትግል እየተቀላቀለ እንዲሁም የመዋጋት ሞራል እንደሌለው የገመገመው ብልጽግና በፋኖ አይቀጡ ቅጣት እየተቀጣ ወረዳዎችን ጥሎ እየወጣ ጥሎ እየፈረጠጠ ይገኛል። ከዚህ ጋር ተያይዞ በሰራችሁት አሳፋሪ ድርጊት ህዝብን በመፍራት ወይንም በእውር ድንብሩ ነፃ እየወጡ ባሉ ወረዳዎች በልዩ ልዩ የሙያና የሹመት ቦታዎች የነበራችሁ የወረዳና ከተማ አስተዳደር አመራሮች፣ የሚኒሻ አድማ ብተናና ህዝባዊ ፖሊስ አባላት ከአገዛዙ ሰራዊት ጋር ሸሽታችሁ እየጠፋችሁ እንዳለ ይታወቃል። ይህን ጉዳይ በተመለከተ ከህዝባችን ጋር ባደረግነው ምክክር መሰረት በምንም አይነት ወንጀል ያልተሳተፉ፣ በስርዓት ውስጥ ጉዳይ አስፈጻሚ በመሆን ህዝብ ላይ ጉልህ ወንጀል ያልፈጸሙ አካላት ከብልጽግና ፓርቲ ጋር ያላቸውን ማንኛውንም አይነት ግንኙነት አቋርጠው መምጣት ከቻሉ ከዛሬ ማለትም ከ03/13/2016 ዓመተ ምህረት ጀምሮ በዚህ የምህረት አዋጅ መሰረት በየወረዳው አማራ ፋኖ ህዝባዊ ድርጅት ላቋቋመው ኮማንድ ፖስት ሪፖርት በማድረግ ተገቢውን የተሃድሶ ስልጠና ወስዳችሁ ወደ የቤታችሁ ተመልሳችሁ የቀደመ ኑሯችሁን እንድትቀጥሉ ጥሪ ቀርቦላችኋል። ይህ የምህረት አዋጅ ለ10 ተከታታይ ቀናት ተግባራዊ የሚደረግ ይሆናል። ይህን በተመለከተ በሁሉም ቀጠና ያሉ የህዝባዊ ድርጅቱ እዞችና ክፍለ ጦሮች እንዲያስተባብሩ ትዕዛዝ ተላልፏል። ይህን የምህረት አዋጅ ሳይቀበል በቀረ የስርዓቱ ጉዳይ አስፈጻሚ ላይ እርምጃ የምንወስድ መሆኑን ጭምር እንገልጻለን። የአማራ ፋኖ ህዝባዊ ድርጅት እንደ አማራ ፋኖ ህዝባዊ ድርጅት እንዲሁም እንደ አማራ ፋኖ ሸዋ ጠቅላይ ግዛት እዝ አዲስ ዓመትን አስመልክቶ አጠቃላይ ለአማራ ህዝብ እንዲሁም ለታጋዩ መልእክት ማስተላለፍ ፈልጋለሁ። እሱም እንግዲህ የአዲስ ዓመት የድል ዘመን መቀበያ የእንኳን አደረሳችሁ መልእክት ለመላው የአማራ ህዝብና በዱር በገደል ለሚታገለው ቁርጠኛ የአማራ ፋኖ ታጋዮች ሁሉ ትግላችን የመጀመሪያው መጨረሻ ላይ ይገኛልና ለታመንበት እውነት ለምንታገልለት ህዝባችን በጽናት እንድንሻገር ሁላችን በያለንበት እንትጋ፣ እንጠንክር። ድል ለአማራ ህዝብ፣ ድል ለተጨቆነው የአማራ ህዝብ፣ ድል ለፋኖ፣ ክብር ለተሰዉ ሰማዕታት አርበኞች ማለት ፈልጋለሁኝ። መልካም በዓል ለሁሉም ኢትዮጵያውያን፣ ለሁሉም የአማራ ህዝብ፣ የአማራ ታጋይ ማለት ፈልጋለሁ።